አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የሞ ቤተሰቦች አህለን ወሰህለን ብለናል። እንግዲህ ጉሩሜ ከ3 ወር በኋላ እናቱ ተእስር ቤት ወጥታለች። ደስ ብሎታል፣ ደስ ብሎታል ማለት ነው። እንግዲህ የቤት አስተዋጽኦ ሊያደርግላት እንግዲህ ቴቴስቶስ ነው የምትሉት ቤት ይዟት ሄዷል። ፎቅ ላይ ወጥቷል። እንግዲህ ማሻአላ እንኳን ደስ ያለ ጉሩምዬ፣ የኛ ጀግና። ተስንት አመት በኋላ ያገኛት እናቱ፣ ተ21 አመት ታሪክ በኋላ ያገኛት እናቱ፣ ስንት ውጣ ውረድ አልፎበት እናቱን ለማግኘት ታውቃላችሁ። እንግዲህ ስንት ተንከራቷል፣ ስንት ለፍቷል፣ ስንት ወጥቷል ወርዷል። ጉሩም እንግዲህ እናቱን ለማግኘት የወጣውን ያለፈውን መስዋዕትነት አይታችኋል። ታንዴሉ ሁለት እናት እና እናትህ ናቸው እየተባሉ እየተረማመደ ታሪኩን ሰምታችኋል። እንግዲህ እናት አስባችሁታል። ቤተሰብ በቤተሰብ የተነሳ ቤተሰብ እንግዲህ መጀመሪያ ማሰብ ማስተጋባት፣ ቢያንስ ይቺ ሴትዮ እንዴት ሆና እንዴት ተደፈረች፣ እንዴት ሆና ይሄ ልጅ ማንጣት እንደፈለገች ልጁን እንኳ ይዘው እናቲቱን ማብረር ነበረባቸውና ክፉ ባህል፣ ክፉ አባባል ይሄ ልጅ ሲረገዝ ሲጠነሰስ ጀምሮ ምን እንዲሁ አይታወቅም። ሸህ ሹም ይሆናል፣ እነሱም ደግሞ እንግዲህ ቄስ የሚሉት ይሆናል። አይታወቅም እኮ ምን እንደፈጠረ ፈጣሪ አይታወቅም። እና ብቻ በጣም ያሳዝናል። የቤተሰብ ስራ ነው ይሄ ሁሉ። እሷም በቤተሰብ ተስፋ ስለቆረጠች፣ ሮጥማ ስለቆረጠች፣ እፍረት ስለመሰላት፣ እፍረት ይመስላል አብዛኛውን ጊዜ በፊቱ ዘመናችን ማለት ነው ተሁሉ ሁሉ የሚፈራ የከሌ ልጅ ቂጥኛ ወጣች፣ የከሌ ልጅ ዲቃላ ወለደች፣ ይሄ ነበር አሉ እንደ ጦር የሚፈራው፣ እንደ ጦር ተሁሉም በላይ ማለት ነው። ቂጥኛ ወጣ የተባለ ዓይንሽን ላፈር ነው፣ ዓይንህን ላፈር ነው። ዲቃላም ወለደ የተባለ እንደዛው ዘር አጠፋ ይባላል። ሞኝነት ነው ይሄ ሁላ፣ የዋህነት ሞኝነት ማለት ነው። ሞኝነታቸው በወንድሞቿም በእህቶቿም በቤተሰቧም ዓይንሽን ላፈር ዓይንሽን አንየው ሲሏ ጭካኔያቸው ግን በጣም ጭካኔያቸው የምሬን ነው። እንደ ነገሩ ጥላቻ ቢኖርባቸው ቤታቸው አስወልደው ይሄ ታሪክ ያው ባለፈም እንግዲህ አይታችኋል። እነ ሚኪ ያገኙት ታሪክ፣ የአቤልን ታሪክ እና ልጃችን እንትናን ታሪክ አይታችኋል። እንግዲህ ያቺ ሴትዮ አባቷ ተብታቢ ሆኖ አስደጋሚ ደጋሚ አስደጋሚ ተብታቢ ሆኖ ስታጠቃላይ ለዛው ለሟርት ለሚያሟርተው፣ የሰው ሀብት ለሚበላው፣ አምላኪ ለሆነው ማንነቱ ማንነቴን አጠፋሽ ብሎ አስወጥቶ እንግዲህ ለአሳዳጊ ሰጥታ እሷ ጠፍታ የአሳዳጊው ልጅ አግብቶ እህቴ ናት ብሎ እንዴት ውጣ ውረድ እንደደረሰ ታውቃላችሁ፣ በእነ ሚኪ መስመር ላይ ማለት ነው። ይሄም ልጅ ደግሞ እንግዲህ ሆስፒታል ውስጥ ህዲያ ተወልዳለች። በተሰባብሯት ይች ልጅ እዛ የሌላይቱ የምንትዋብ የተባለች ልጅ ሴት ልጅ ተወልዳ ዶክተሪቱ እጇ ላይ ትንፋሽ ስታጣ ሞተች ብላ ደንግጣ የዚች ልጅ ችም ስለማፈልግ ድንጋጤ ላይ ስለሆነች ልጅ ማሳደግ አቅም ስለሌላት ስለነገረቻት ወስዲያ ለምንትዋብ ይሄ ልጅ ትሰጠዋለች። ግርማውን እንግዲህ ግርማው ደግሞ ምንትዋብ ደግሞ ከ3 ዓመት በኋላ ጥላው ትጠፋለች። አያሌው የተባለ አሳዳጊው እንግዲህ አባት አለመሆኑን ያውቃል በእርግጠኝነት፣ ግን ያው ልጄ ነው ብሎ ደግሞ አልማዝ በምትባለው ሴትዮ ደግሞ ያርጋል ማለት ነው። ይተና ባለፈው ሁለቱም እናቶች ናቸው ተብለው ቀርበው ምንትዋብም ያችም የዲኤንኤ ሲመረመሩ እንግዲህ የግርማ እናት እንዳልሆኑ ያው ታይቷል። ግርማ ደግሞ እንግዲህ ያው ለዚህ ደረጃ ደርሶ ስልጣኑ ሁሉም በእጁ ስለሆነ የዲኤንኤ ምርመራ አድርጎ ሁለቱንም እናት እንዳልሆኑ አባቱንም አባት እንዳልሆነ ታረጋገጠ በኋላ ያው ብዙ ጥሩ ስሜት ላይ አልነበረም። ራሱን ለማጥፋት ሞክሮ ነበር። ብዙ ላይ ብዙ ብዙ አስቦ ነበር እና ያው እንደገና በስነ ስርዓቱ አባትየው አብራርቶ በእንደዚህ በእንደዚህ መልክ ነው በሐኪም ቤት ደረጃ ሲነግረው ሐኪም ቤት ሄደ። ጠጅቱ የምትባል ነርስ እሷን አግኝቶ መርምሮ በስንት መከራ ቤቷን በሕግ በፖሊስ ይዞ ቤቷን መርምሮ የቤት ቁጥር የቤተሰቦቿን ቤት ቁጥር ስላገኘ በዛ አቅጣጫ ቤተሰብ ዘንድ ሄዶ አጎቱን አገኘ። በአጎቱ የተነሳ እንግዲህ አጎቱን ይዞ መጥቶ አላምንም ብላ ልጅ የለኝም ብላ ወይዘሮ እንትናም ካደች፣ የግርማ እናትች ማለት ነው። ያው እምነቱ ይህ ዲኤንኤ የሚባል ነገር አለና በዚህ በዲኤንኤ አረጋግጦ እንግዲህ አጅሬው እናቱ እንደሆነ ሲያይ የዛን ቀን አልቅሻለሁ፣ የምር አንብቻለሁ፣ አልቅሻለሁ ማለት ነው። በጣም አሳዝኖኝ ተሴትዮቱ ልጁ ነው በጣም ያሳዘነኝ። ልፋቱ፣ ውጣ ውረድነቱ፣ እናቱን ለመፈለግ የሆነው የተንገላታው እንደዛ ስቃይ ተሰቃየው ስቃይ ውጣ ውረዱ ስንት ነገር አልፎበታል። አባት አይደለሁም ያለው ዕለት ያ ሰውዬ ስንት እንደሆነ እኒህ ደግሞ ሁለቱም እናቶች ታይሆኑ ሲቀሩ የራሱን ትቶ የወደቀው አወዳደቅ ምናምን ታስታውሰው የምር በጣም ያሳዝነኛል። ግን ጨካኔ እዚህ ድረስ ጥግ ድረስ ጥሩ አይደለም። በጥርሷ አንጠልጥላ በጥርሷ አንጠልጥላ በዘመን እንኮ 27 ዓመት እንግዲህ ቅርብ ነው፣ ቀላል ነው ወላሂ። ደህና ወቅት ላይ ነበር፣ ደህና ጊዜ ላይ ነበር። ለምን ቧክታ ልጇን እንደነገሩ በጥርሷ አንጠልጥላ የተወሰነ አካለ መጠን እስከሚለይ እንኳ ድረስ ብታደርሰው ምን ነበር? ከዚያም ወዲህ ደግሞ ወይ ብታፈላልገው በዚያ በሐኪም ቤት ደረጃ ጥሩ ነበር። ሰው ግን ጨካኝ ነው። አንዳንዱ ሰው ቆራጥ ነው፣ አንጀቱ ይቆርጥለታል። እና እሷም ደግሞ የልጅን ማንነት ስላላወቀችበት ላይ ስለሆነ ስለጣለችው ማንነቱን ስላላወቀች ያው እንግዲህ እስካሁን ጊዜ ድረስ ደርሳለች። እሱም ደግሞ ማንነቱ ወይ አባት የለው ወይ እናት የለው ማንነቱ ስላስጨነቀው ስላስጠበበው ተጨንቆ ተጠቦ አፈላልጎ አገኛት። ያው በሰራችውም ስራ ቢሆን በጥፋቷ እናቱ ናትና ተእስር ቤት ሊያድናት አልቻለም ይላሉ። እነሱም ይላሉ ሁላቸውም እንግዲህ እናቴም ብኮን ወንጀል ተሰራች፣ ክፉ ተሰራች እንግዲህ ተእስር ቤት አላድናትም ይላል፣ ላድናት አልችልም ይላል። በአቶ ሽመልስ ምክንያት እስር ቤት ገባች። ከ3 ወር በኋላ ተለቃ እናቱ መታለት በጣም ደስ ብሎታል ማለት ነው። በጣም ተምንም ተምንም በላይ ነው ደስ ያለው። በጣም ደስ ብሎኛል እናቴ ስለተፈታች። ያው ብዙ ብትገላታ ብትሰቃይም ድሮ የሚያሳልፈችው life ም ቢኖርም ዛሬ እናቴ ደስ ብሏታል ስለተፈታች። እናቴን ደግሞ ቁም ነገር ማድረስ አለብኝ ብሎ እንግዲህ ፎቁ ላይ ተንጠልጥሏል። እንግዲህ የምናያርገን ደግሞ ቤቱን ያው የማታ ማታ ለእሷም ደግሞ ያው እንግዲህ ከይር ነገር ቢፈርድላት ቢሻላት ነው ማለት ነው። እንግዲህ ያው ከይር ነገር ያው እንግልታታችሁን ልፋታችሁን ጥሯችሁን ይቆጥሩላችሁ የለም በነገራችን ላይ ማለት ነው። እኔ የዛሬ ልጅ የምሬን ነው። የዛሬ ልጅ ተስንት አንዴ ናቸው እንጂ አይታችኋል። አላቅም አቤላ ሁለታ በሉሌ ላይ ማለት ነው። አይታችኋል። ስንት እየተባለ ስንት እየተጋተ ጥላ ክዲያ ገንዘብ አሸንፏት ገንዘብ ወዳጅ ናት እናትህ እያለ አባቱ አካክዶ ተናቱ ጋር ማለት ነው። እዛ ሁለት ልጆች ጥሎላታል እሷ። ይሄኛውን ደግሞ እዚህ ነጥሎ እህትም ወንድምም እንደሌለው እናትም እንደሌለው አድርጎ አቤልን አሳደገው። አቤልም የእናቱ ወሬ ሲነሳበት ራሱን ያማው ነበር። እናደድ ያል ምን እናት እናት ደግሞ አይቺ ጥላ ሂዲያ አታንሱብኝ ምናምን እያለ ይናደድ ነበር። አባት ደግሞ ምንድን ነው የሚሰራው? ሄዶ ደግሞ ታቤላ አክስት ተናቱ እህት አሁንም ደግሞ እዛ ሌላ ልጅ ወልዶ ነው ደግሞ እሱ እንደዚህ ሸሽጎ ይሄን ሊደብቆ እነዛንም ድምጣችሁን ታይታይ ሴቲቱ ነፍሰ ጡር ተሆነ ጀምሮ ሂዶ ከርቶ ሴትዮዋ ሂዶ ደግሞ ተህቷ ተናታቸው እህት እንግዲህ ምን አለች ሂሩት? የእናታችን የአባታችን ልጅ ልንላ እህታችን ልንላ ነው የአክስታችን ልጅ ልንል ነው የአክስታችን ልጅ ነው ልንል ነው ወይስ የአባታችን ልጅ ምን ልንል ነው እንግዲህ አለች። እንግዲህ በጣም አስጠሊ ነገር ማለት ነው። አስባችሁታል? ተናታቸው እህት ደግሞ ሂዶ ተዛ ሲሳይ የሚባለው ሰውዬ የተረገመ እንደዚህ ያለ ፍጥረት አለ። አሁን ያ ልጅ እውነት አልመሰለውም። ሉሌ ይዞት ሲሄድ ማመን አቃተው። ነገሮቹን ተተረዳ ታስረገጠ በኋላ አለቀሰ፣ አነባ። እናቴ ይቅርበኝ አለ። እስከዛሬ ስላልፈለግኩሽ ይቅርበኝ፣ ሳማሽ ስወቅስሽ ነበር፣ ታጥላላሽ፣ ታጠያይፍሽ ነበር፣ ይቅርበኝ አለ። እናት እንደ ቀላል አትገኝምና ማለት ነው። እናት ልክ የሚያውቃት ደግሞ እንዲህ ተሞከረ እናታቶ የተቀጣ ልጅ ስለሆነ የሚያውቃት ግሩምም የዛን ቀን ያለቀሰው ለእሱ አይታችኋል። ያለ ደስታ እንክርታቴውን፣ ስቃውን፣ ህይወቱን ለማጥፋት እናት ቀላል አይደለችም እና ዛሬ ደግሞ ያው እናት ስለሆነ ከእስር ቤት አላዳናትም። ያው ውሳኔዋን ህግ የወሰነላትን ያህል ታስራ መጣች። አሁን ደስታው በቃ ትናንትና ጀምሮ ያለ ደስታ ልነግራችሁ አልችልም ማለት ነው። እናት ትኑርልን፣ እናት ትኑርልን። ደግሞ ጨካኝን እናትም አላህ በሩቅ ያርጋት። ባትኸልቅ ይሻላል። የምር ጨካኝና ባትተልቅ ይሻላል። አስባችሁታል? ከባድ ነው። ልጅን አይጣልም። ፈለገ ይሁን በጥርሷ እኝ ብላ እንደ ውሻ አንጠልጥላ በቃ ልጇን ማሳደግ ምንም ክፋት ክፉ ነገር ቢደርስባትም አቅቷት ተገንጥሎ ተሷ ስር ትሞትባት ወይም መንጥቆ ኃይል ያለው ጉልበት ያለው ሲወስድባት ብቻ ይቅር እንጂ ተከፍታም ተደፍታም ቧክታም ሸቅላም ለምን ክፍለ ሀገር ገጠር ገብታ ለምን በኩታዋ አዝላ እየቧገተች ልጇን አታሳድግም? ይኸው ለእንዲህ ደረጃ ሲበቃ የሚጠቅምበት ጊዜ ያለው ማለት ነው። ውለታዋን ይከፍላታል። ጥለውም አላውቀውም ብላም ኪዲያም ይኸው ናም እና እናት እናት ሲሏት ደረጃዋ ጥቅሟ ከባድ ነው። Share like እያደረጋችሁ comment አስቀምጡ። አስተያየት